የሀገራችን የተለያዩ ከተሞች የየራሳቸው የሆነ መለያ መታወቂያም ነዋሪያቸውም ሆኑ ድንገት አይቷቸው ሰው ልቡ ላይ የሚቀር አንዳች የሆነ የራሳቸው ጥሩ ነገር ይኖራቸዋል፣ መገለጫ ነገር ይኖራቸዋል።
መገለጫ።
እንግዲህ ያን መገለጫቸውን ደግሞ ሙዚቃ፣ ኪነ ጥበብ ያነሳል፣ ያወሳል፣ መወድስ ያቀርብላቸዋል። ኪናዊ መወድስ በዛ መዋቢያ ነገራቸው በዛ መለያና የራሳቸው በሆነው ነገር ላይ ብዙ ጊዜ ይባልለታል። ስለ ብዙ ከተሞች ብዙ ሲባል ሰምተናል። ባህር ዳር እንግዲህ ተፈጥሮ ብዙ የለገሳት ከተማ ነች፣ ውብ ከተማ ነች። ስለ ውበቷ ውቢቱ ባህር ዳር የተባለ ብዙ ጊዜ ሲነገር እንሰማለን። ግን ደግሞ በኪነ ጥበቡ እንዳላት ውበት እንዳላት የተፈጥሮ ጸጋ ያን ያክል የተነገረላት የተዘፈነላት ከተማ አይደለችም ብዬ አምናለሁ በግሌ። አሉ የተወሰኑ ሙዚቃዎች አሉ፣ ግን በባህር ዳር የውበትና የተፈጥሮ ጸጋ ልክ አይደሉም ብዬ አምናለሁ። እስኪ ዛሬ ደግሞ ይሄንን ለማረጋገጥ በዚህ ባለንበት አካባቢ ያሉ የባህር ዳር ነዋሪዎችን ስለ ባህር ዳር ምን የተዘፈነ ዘፈን ምን ያውቃሉ የሚለውን እንጠይቃቸዋለን። ጠይቀን ብቻ አንቀርም፣ እናዘፍናቸዋለን። ከዘፈኑ የ100 ብር ካርድ ተሸላሚ ይሆናሉ፣ ካልሆነ ደግሞ ይቀራሉ ማለት ነው። ምናልባትም ይሄ ማሳያ ይሆናል ብዬ አስባለሁ።
በእኔንም ጠይቁኝ መሰናዷችን ደግሞ ዛሬ በባህር ዳር ከተማ ተገኝተን ስለ ባህር ዳር የተዜሙ ዜማዎችን፣ ሙዚቃዎችን ለጥያቄ እናቀርባለን። በተለይም ደግሞ ትክክለኛ ዜማና ሙዚቃውን ካሰሙን የ100 ብር የካርድ ሽልማት ይኖራል ማለት ነው። እኛም እየተዘዋወርን እንጠይቃለን። እናንተም ከኛ ጋር ጥሩ ጊዜ እንደምታሳልፉ እምነቴ ነው። ከኛ ጋር ጥሩ ጊዜ ይሆንላችሁ።
ስለ ባህር ዳር የተዘፈነ ዘፈን ትነግረኛለህ። ካሸነፍክ እና በደንብ ከመለስክልኝ የ100 ብር ካርድ ተሸላሚ ትሆናለህ።
እሺ፣ የባህር ዳር ባህር ዳር ነው ቆንጆ የሚል ነገር ይሁን የበላይ የዘፈነው ነገር አለ።
እሺ፣ ግጥሙን ከነዜማው ብትልልኝ ደስ ይለኛል። የ100 ብር ካርድ ነው ሽልማቱ። አስታውሰኝ እስኪ ከነዜማው።
እንግዲህ ዜማውን በአብዛኛው እንግዲህ መያዝ አልቻልኩም።
እስኪ ሞክራት ትንሽ።
አይ ልዘፍንም አልችልም።
ተው እንጂ ቀረባ የ100 ብር ካርድ።
እውነት። ይቀራ።
እሺ።
እንዴት ነህ? ስለ ባህር ዳር የተዘፈነ አንድ ሙዚቃ ትነግረኝና ካስታወስከኝ እኔም የማውቀው ሙዚቃ ከነገርከኝ የ100 ብር ካርድ ተሸላሚ ትሆናለህ ማለት ነው።
እሺ ጠይቀኝ።
እሺ፣ ስለ ባህር ዳር የተዘፈነ አንድ ሙዚቃ የምታስታውሰው የቆየ ሊሆን ይችላል፣ በቅርቡ የሰማው ሊሆን ይችላል። እስኪ አስታውሰኝ።
የይሁኔ በላይ።
የይሁኔ በላይ ምን የሚል ሙዚቃ?
ውቢቷ ባህር ዳር የሚለው።
በጣም ጥሩ። እስኪ አስታውሰኝ፣ ምናልባት በዜማው አብረን እናስታውስ።
ውቢቷ ባህር ዳር የሚለውን የይሁኔ በላይን እንደዘፈነ
እና ግጥሙንና ዜማውን ጭምር። የ100 ብር ካርድ ነው፣ ቀላል አይደለም።
እንግዲህ ካርዱ ለእናንተ ልተውና ሙዚቃውን እሱን እናስታውሻለን።
ተው እንጂ።
ያው በዚሁ።
ዜማና ግጥም ትዝ አላለ? ያገኘናችሁም እዚህ ባህር ዳር የእግረኛ መንገዱ ላይ ነውና ስለ ባህር ዳር ውበት ብዙ ጊዜ ሲባል ሰምታችሁ ታውቃላችሁ። ስለ ባህር ዳር የተዘፈነ አንድ ዘፈን የምታስታውሱት ደስ የሚላችሁ ውስጣችሁ ላይ የቀረ ሙዚቃ?
የጣና ጠንበለል።
አዎ፣ እስኪ በጣም ጥሩ ነው። የጣና ጠንበለል ማን ነው ዘፋኙ?
ስሙ አልመጣልኝ አለ።
አይ እስኪ ወይም ደግሞ ግጥሙ ካስታወስከው።
ሙሉን አላስታውሰውም።
ጣና ጠንበለል ብቻ።
ጣና ማጠም። እሺ፣ አይ የሆነ ቢያንስ በዜማ ትንሽ የስንኝ አብረን እንሄድና እንደዛ ነው። አዎ።
አይ እሷ ትመልስ።
እስኪ አንቺ።
እኔ አላውቅም።
እንጂ እስኪ የጣና ጠንበለል ብዙ ጥሩ ይሄዳል እኮ እስካሁን ከጠየቅናቸው ሰዎች ነው የተሻለ ይሄ ሙዚቃ አልተጠቀሰው ነበረ። እስኪ
አልችልበት።
ተው እንጂ ኧረ ብትገፉበት አይሻልም እንዲጀምራችሁ። እሺ፣ በጣም እናመሰግናለን።
እሺ፣ ሰላም ነው።
ሰላም ነው። ሰላም ነው። እንዴት ናችሁ?
አሁን
አለ። ስለ ባህር ዳር የተዘፈነ አንድ ሙዚቃ ከምታውቃቸው ስለ ከተማዋ የተዘፈነ አንድ ሙዚቃ ታስታውሰኛለህ?
የባህር ዳር ሎሚ።
የባህር ዳር ሎሚ የሚል አለ እንዴ? የማን ነው ሙዚቃ?
ብቻ ይሆናል። ባህር ዳር አለ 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 ቆየ ነው እንጂ ሌላ recent።
ያንተ እንዳይሆን። እስኪ አስታውሰኝ። አይ ጥሩ ነው እንደውም የቆየ
በቅርብ ጊዜ አዎ፣ ቆየ ግን exactly አላውቀውም።
እስኪ ዜማውን አስታውሰኝ እስኪ የባህር ዳር ሎሚ ያለው።
ባህር ዳር ሳይሆን አባይ ዳር በሚል እንትን የተዘፈነ አባይ ዳር ጣና ዳር አባይ ዳር ነው።
ዘፋኙ ማን ነው?
አዎ እንደዛ የሚል ምንድን ነው ሲያግዘኝ እንደዛ የሚል አለ። አባይ ዳር ነው ቤቷ እንጂ exactly ባህር ዳር የሚል አለ። ግን እኔ እንትን ያለው
ለምን የጠፋብህ ይመስልሃል ታዲያ?
I don't know፣ ተደጋግሞ ስለማይዘፈን ነገር ሊሆን ይችላል። አሁን ጎንደር ብትል እንትን ነው። ባህር ዳር ላይ ግን total እንደ ጎጃም ተብሎ ስለሚዘፈን ይመስለኛል exactly እና Repeatedly ተደጋግሞ ስለማይዘፈን ነው። የጎንደር ግን ጎንደር ከተማም ጎንደር እንደ እንትንም ስለሚጠራ ጎንደርም ይሰማ።
ስለ ወሎም ስለ ደሴም ብዙ ዘፈን ሰምተናል። ስለ ደሴም እና ባህር ዳር የከተማዋ ውበቷ እንዳለው ነው የማይዘፈንበት ምክንያት ይገርመኛል።
ባህር ዳር
ለዛ ነው ጥያቄውን ያነሳሁልህ።
ግን ይመስለኛል እኔ የተረዳሁት ባህር ዳር ይዘፈናል፣ ግን ጣና ዳር ነው ቤቷ
ያው እንግዲህ
ጣና ዳር ነው ቤቱ።
አባ እንደዛ እየተባለ ይዘፈናል።
ይሁኔ በላይ አንድ ውቢቷ ባህር ዳር የሚል ነገር በቅርብ ስንት ያለው ነገር አለ።
ይሁን ያለው ምናልባት እሱንም በደንብ ካስታወስከኝና ከዘፈንከው
እሱ
ወይ እኔ እንኳን አልችልም።
ተው እንጂ። እሺ፣ በጣም አመሰግናለሁ።
እሺ፣ እናመሰግናለን።
ባህር ዳር የውበት መገለጫ ናት እና እናንተስ እንዴት ነው የምትገልጿት? እስኪ እሱ ላይ እናውራ።
እኔ በጣም ደስ ይለኛል። እኔ ባህር ዳር ስባል በቃ ከየትኛውም ቦታ በጣም ደስ ብሎኝ የምመጣበት ሀገር ነው። ምክንያቱም በጣም ውብ ከተማ ናት። በጣም መወዳት ከተማ ናት። ያው refresh አድርገሽ የምትሄጂበት ከተማ ስለሆነ በጣም ነው የምወዳት ባህር ዳር።
በተለይ ከጣና ጋር በተያያዘ ከሚወደዱ ሀገሮች ያው የእውነት ለመናገር ሐዋሳና ባህር ዳር በጣም የሚወደዱ ሀገሮች ናቸው። እንዲወደዱ የሚያደርጉት አንዱ ጣና ነው። ከጣና ውጪ ደግሞ ትላንትና ለሱ እየነገርኩት ነበር። ጋሼ ከናፈቀህ ጎጃም መምጣት ነው እያልኩት ነበር። አሁንም ምሳ በልተን ነው የምንመጣው። ምሳ ስንበላ ሁለት እንጀራ ነበር የቀረበልን፣ አንዱ መጨረስ አልቻልንምና ከመኖር ጎጃም ነው እያልኩት ነበር። አሁን ከ10 ደቂቃ በፊት ማለት ነው። ህዝቡ ፍቅር ነው፣ አገሩ ፍቅር ነው። ስለ ባህር ዳር እኮ ምንም ጥያቄ እኮ አያስፈልገውም። ባህር ዳር በጣም ጥሩ ሀገር ነው።
ብዙ ዘፋኞች ባይሆኑም የተወሰኑ ዘፋኞች ስለ ባህር ዳር ዘፍነዋል።
አዎ፣
የሚያስታውሱት አለ?
የከሌን ዘፈን አውቃለሁ ማለት እድሜ ማስበላት ነው። ግን ያ ብቻ ሳይሆን እኔ ብዙ ዘፈን አልሰማም። እኔ መዝሙር ነው በብዛት የምሰማውና የእውነት ለመናገር
ምናልባት ስለ ባህር ዳር የሚያውቁት ወይም የሚያስታውሱት ዜማ ካለ ወይም ዘፋኝ ካለ።
እሺ፣ እኔ አንድ ጓደኛ ነበረኝና ብዙ ጊዜ እሱ እንትን ይወድ ነበር። ድሮ ነው ወጣት ሆነን አዝማሪ ይወዳልና በጣም ማረሳው እሱ የሚገጥመው ግጥም ነበር በየአዝማሪ ቤት፣ አገራችን ጎጃም ደግሞም አገራችን ጓያችን ይሰብራል እንኳን ጥይታችን ይል ነበር። እና ያው በወጣትነት ጊዜ ነው፣ እሱን ነው ማስታውሰው።
ስለ ባህር ዳር ሲዘፍን የሰማሁት ይመስለኛል። እኔም አልሰማም ብዙ ጊዜ ዘፈን፣ ግን ያው ባህር ዳር ምንም ሊዘፈንላት ብቻም ሳይሆን በቃ እንደዚሁ ባይዘፈንላት ራሱ ስሟ ራሱ ባህር ዳር ነው እና በጣም ነው የምወዳት እኔ በጣም።
መልካም ይሁኔን ብለኛልና እስኪ ምናልባት ምን ታስታውሰው የተወሰነ ስንኝ እንኳ ቢኖር።
በእውነት አላስታውስም
እሺ፣ አመሰግናለሁ ሁላችሁም።
ምንም። እሺ፣ እኛም እናመሰግናለን። በጣም እንወዳችኋለን። አማራ ቴሌቪዥን በጣም ነው የምንወደው፣ በጣም ነው የምንከታተለው። በጣም በቃ ለ information ደግሞ በጣም ተወዳጅ ሆናችኋል እና በዚሁ ቀጥሎ ነው የምለው።
እሺ፣ እናመሰግናለን።
እሺ።
መልካም ቀን።
አመሰግናለሁ። ምን ሙዚቃ ታውቃለህ ስለ ባህር ዳር የተባለ?
አረጋኸኝ ወራሽ ስለ ባህር ዳር ዘፍኗል። ዘፈኑም የአባይ ዳር ጠንበለል ቄጠማ የሚል ነው።
እሺ፣ እና ስለዚህ ሙሉን ነው የምፈልገው። የ100 ብር ካርድ ነው ሽልማቱ። ሙሉን ትነግረኛለህ።
የአባይ ዳር ጠንበለል ቄጠማ፣ ጣና ዳር ጠንበለል ቄጠማ፣ ነይ ልበልሽ ከጠራሽኝማ፣ አባይ ያበቀለሽ ጣናን ያበቀለሽ፣ አባይ ያበቀለሽ ጣናን ያበቀለሽ፣ በልዬ ረነይ በልዬ በልዬ ረነይ።
የአባይ ዳር ጠንበለል ቄጤማ፣ ጣና ዳር ያለሽው ቄጤማ፣ ነይ ልበልሽ ከሰማሽኝማ፣ አባይ ያበቀለ ጣናን ያበቀለ፣ አባይ ያበቀለ ጣናን ያበቀለ።
ስለ ብዙ ከተሞች ብዙ ተብሏል። ባህር ዳር ደግሞ እንዳላት የተፈጥሮ ጸጋ እንደ ውበቷ ብዙ የተባለላት፣ ብዙ የተዜመላት፣ ውበቷ የተወደሰበት ብዙ ሙዚቃ አንሰማም እንዳልከውና ለምን ይመስላል እሱ የሆነው?
ያው ብዙውን ጊዜ ጅምላዊ አማራዊ የሆነ ሙዚቃ ነው የሚዘፍኑ እነ ሰማኝ እነ ማናማው እዚህ የተወለዱ ልጆች ብዙ አለማየሁ ቦረቦር ረጅም ጊዜ ኖሯን የሚዘፍኑት ዘፈኖች አጠቃላይ የአማራ ብሔረሰብን የተመለከተ ዘፈን እንጂ ጎጃምኛ ዘፈኖችን ነው በብዛት የሚያተኩሩ የነበሩት። ያን ዘፈን እንጂ ባህር ዳርን specific አድርገው አይዘፍኑም ነበር እና ባህር ዳር ቢዘፈንላት ብዙ ሊዘፈንላት የሚገባ ሰፊ የሆነች በጣም እጅግ ማራኪ ንጹህ ጽዱ እንደ አስመራ ንጹህ ጽዱ የሆነች ሀገር ነች እና ቢዘፈንላት ተገቢ ነበር። ግን ብዙዎቹ ጎጃምኛ ዘፈን እየዘፈኑ አልተዘፈነላትም የሚል ቅሬታ ነው ያለኝ። የራሷ ልጆችም በደንብ አልዘፈኑላትም ነው። እና አሸብር እዚህ ተወልደው ነው ያደጉ። እና አሸብር በላይ ግን ስለ ባህር ዳር ነጥለው አልዘፈኑም። ስለ ጎጃምኛ ዘፈን ነው። አሸብር ባህር ዳር ተወልዶ ስለ ሸበል በረንታ ዘፈን ነው በብዛት የሚዘፍነው እና እንደዚህ አይነት እንትኖች አሉ። ባህር ዳር እንደምታውቀው ሁሉም ብሔር ብሔረሰብ አንድ ላይ ተቀላቅሎ የሚኖርባት የከሌ የከሌ ናት የማትባል ህብረ ብሔር ሀገር ናት ከአዲስ አበባም በላይ። ስለዚህ ባህር ዳርን specific አድርጎ እንትን የሚል የለም። ቢያንስ በየዘፈናቸው አባይና ጣና ይገለጻል።
ምናልባት ገጣሚያንም ግጥሙን ስለማይሰጧቸው ሊሆን ይችላል ብዬ አስባለሁ። እና ገጣሚዎች የማይተጉበት ምክንያት የባህር ዳር የተለየ ቀለም ስለሌላት ነው። አሁን ብዙ ጊዜ አሁን ወሎ ስለው ከውበት ጋር ሲያያዝ እንሰማለን። ጎንደር ሲባል ከጀግንነት ከማተብ ጋር ሲያያዝ እንሰማለን። ባህር ዳርስ የምትጠራበት የምትነቀስበት የግሏ ቀለም ስለሌላት ይሆን?
አዎ፣ የግሏ ቀለም ባህር ዳር የላትም ነው በእኔ አስተሳሰብ። ለምን በድሮ ጊዜ ጎጃም ጎጃም ናት አይላትም፣ ጎንደር ጎንደር ናት አይላትም። ጎጃም ራሱ ጎጃም የሚባሉ ሀገሮች እነ መተከል፣ ፍኖተ ሰላም፣ ምዕራብ ጎጃም፣ ምስራቅ ጎጃም በጠቅላላ ሞጣ፣ ቢቸና ምናምን ባህር ዳርም በስፖርት ውድድርም በየትም በየትም ቦታ ላይ ተነጥላ ለብቻዋ የሆነች ሀገር ነች። በቃ ለብቻዋ ልክ እንዳንድ ከተማ አስተዳደር የወጣች ሀገር ተብላ ነው የምታይ። ለጎንደርም ደግሞ ወደ ጎንደር የታደለች አይደለም። ጎንደር ጫፍ ላይ ነው ያለች። ከአባይ ድልድዩ ጀምሮ ወደዚያ ያለው ሀገር አሁን ጎንደር ነው የነበረው። አሁን ነው ቀበሌ 11 ወደዚያ የሰፋ እንጂ ጭንብል ተብሎ ጎንደር በጎንደር ነው የሚታወቅ። ስለዚህ ጎጃሞችም ጎንደር ነው የሚሉ፣ ጎንደሮችም ጎጃሜ ነው የሚሉ፣ ግን ከዚያ የተነጠለ ስለሆነ ብዙ እንደዚህ የጠበበ ነገር ስለ ባህር ዳር specially አንስቶ የሚገጥሙ ምን የሚሉም ሰዎች እኔ ብዙም አጋጥሞኝ አያውቅም። ያ ያደግንበት environment ይመስለኛል።
ሌላ እስከ የምታስታውሰው አለ ከአረጋኸኝ ውጭ ሙዚቃ?
ዘፈኑን አሁን አላስታውሰውም። ዘመነ መለሰ ያበበ መለሰ ወንድም የገጣሚ ወንድም እዚህ ተወልዶ ስላደገ እሱ አንድ ሁለት ዘፈኖችን ዘፍኗል ስለ ባህር ዳር። በአጋጣሚ አሁን እኔ memory ላይ እንትን አልመጣልኝም። መጀመሪያም የዘመነን ነበር ልናገር የነበረው፣ ዘመነ ዘፍኗል። The rest ግን ብዙ አሉ። እኔ አሁን ከግጥም ግጥም አብሮ ስንኝ ይኖረው ይሆናል እንጂ ስለ ባህር ዳር ሰማኝም አሸብርም ከዚያ የዘለለ ነገር ግን ባህር ዳርን specially እንደ ድሬዳዋ እንደ ሀረር ምናምን ሊያስተዋውቅ የሚችል ነገር የለውም። በዚህ አይነት እንትን ነው
እሺ፣ በጣም ነው የማመሰግነው። እንግዲህ በጥሩ መልኩ ብዙ ሰዎችን አነጋግረን ነበረ። አንተ ደግሞ በጥሩ መልኩ ነግረኛል። ያረጋኸኝንም ጥሩ አድርገህ ትጫወታለህና የ100 ብር ካርድ ተሸላሚ ይሆናል ማለት ነው። አመሰግናለሁ።